እንዲህ አይነት ብሽሽቅ ውስጥ መግባት አልፈልግም። በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር። ለምን? አሁን እኔ ፕሮቴስታንት ነኝ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የኔን ታሪክ ግን መነጠል አይቻልም።
የመጣበትን
መነጠል እንዴት ይቻላል? እኔ የኔታ እግር ስር ቁጭ ብዬ ነው ፊደል የተማርኩት። አፌን የፈታሁት ሰንበት ትምህርት ቤት ነው። ታሪኬ ከቤተክርስቲያኒቷ ጋር በጣም የተያያዘ ነው። ብትፈልግም ባትፈልግም፣ ሰዎች ቢፈልጉም ባይፈልግም፣ እኔ ብፈልግም ባልፈልግም ታሪኩ መነጠል አይቻልም። አንዱ ይሄ ነው። ሁለተኛ፣ እቺ ቤተክርስቲያን እኔ አሁን ማምንበትን መጽሐፍ ቅዱስ የሰጠችኝ ቤተክርስቲያን ነች። ይሄ የ church culture ወይም የቤተክርስቲያን ባህል የሚባለውን ነገር የሰጠችኝ ቤተክርስቲያን ነች። በጣም ብዙ ልናገራቸው የምችላቸው ነገሮች አሉ ከዚች ቤተክርስቲያን ጋር ያለኝን ግንኙነት ማለት ነው። በዚህ ምክንያት እዚህ ብሽሽቅ ውስጥ አልገባም። አንድ ሁለተኛው ይሄ ነው። ሶስተኛው ወንጌል ራሱ የብሽሽቅ አይደለም። እኔ በየትኛውም ወገን ያለ ሰው ይሁን እንዲህ ያለ ብሽሽቅ ውስጥ መግባት አለበት ብዬ አላስብም፣ ልክም አይደለም። እኔ በዚህ አጋጣሚ እንዲያውም እድሉን ስላገኘው በዚህ አጋጣሚ ሰዎች በየትኛውም ወገን ይሁኑ ከእንዲህ ያለ ብሽሽቅ መውጣት አለባቸው ብዬ አስባለሁ። ብዙ የሚያግባቡን፣ ብዙ አብረን ልንራመድባቸው የሚያያይዙ፣ የሚያስተሳስሩ፣ አንድ የሚያደርጉ በጣም ብዙ ጉዳዮች አሉ። የመጀመሪያውን እንዳልኩ አላልኩ፣ ምንም መረጃ የለም። ሁለተኛውን እዚያ ሰፈር ላልኩት ግን seriously ይቅርታ ጠይቃለሁ። ሁለተኛ አስተዳደጌም ባህሌም የመጣሁበት trend ም ይሄን አይፈቅድም። ሆን ብዬ አስቤበት intentionally የሆነ አካል ለመጉዳት፣ ለማናደድ፣ ለማበሳጨት ያደረግኩት አይደለም። እንዳልኩ comparative theology ነው። ሁለቱን የ salvation ወይም የመዳን ትምህርት እያነጻጸርኩ እያስተማርኩ ነው እና በዛ ሰፈር የምትለዋ የወጣችው እና እንትኑ አውዱን ጠቅላላውን አውድ ስትመለከተው እንደሱ አይደለም፣ እንደሱ አይደለም። ግን ሰዎችን አናዷል። ሰዎችን ካናደደ ደግሞ ልክ አይደለም ማለት ነው። ይቅርታ መጠየቅ አለብኝ። ይቅርታ ጠይቃለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ናቸው የተቆጡት። የኔን ህይወት ከዚያ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ መነጠል አይቻልም። እኔ ራሴ እንኳን ልነጥለው አልችልም። ምክንያቱም የኔታ እግር ስር ቁጭ ብዬ ነው የተማርኩት። አፌን የፈታሁት ሰንበት ትምህርት ቤት ውስጥ ነው። ቤተሰቦቼ አብዛኞቹ ኦርቶዶክሶች ናቸው፣ even እናቴም ጭምር አሁን። ስለዚህ እኔ ልትነጥለኝ አትችልም። ገብቶሃል? ከዛ ልነጠል ከማልችልበት ታሪኬ ጋር ምንም የሚያጋጨኝ ነገር የለም። ደግሞ ምንስ የሚያጋጭ ነገር አለ?
የሆኑ ነገሮች፣ የሚያስቀይሙ ነገሮችን በተናገርክ ቁጥር እናትህንም አብረህ እያስቀየምክ ነው ማለት ነው።
እንዴ ነው እኮ የሚሆነው። ብናገር እንደሱ አይነት ሰው ብሆን የምጋጨውም ከቅርቦች ሰዎች ጋር።
ስሰማ አሁን መዝሙርም እየሰራህ ነውና ለመዝሙር የተቀባህ ይመስልሃል ወይስ ሁኔታዎችን ስታይ ብዙዎች እየዘመሩ ስለሆነ እኔ ስብዘምር ከሚል የመጣ ነው?
አይ በጭራሽ። እንዲያውም ጥሩ ነገር አመጣህልኝ። እኔ መዘመር የጀመርኩት ከልጅነቴ ነው። ድምፄም የተገራው ኦርቶዶክስ ቤተክርስቲያን ውስጥ ነው። ዝማሬ እንዴት እንደሚዘምር ያስተማሩኝም ትልልቆች ሊቃውንቶች ናቸው እና በጣም ዘምራለሁ። እኔ የመዝሙር ችግር የለብኝም ከድሮም ጀምሮ። ስለዚህ ምዘምረው መዘመር ስለምችል ብቻ ሳይሆን እግዚአብሔር ስለፈቀደ ነው።
ይሄውልህ እኔ የሃይማኖት ብሽሽቅ አልወድም። ግን ጀለስም የሆነ ጊዜ ላይ ጴንጤዎች ላይ ያውም የጌታችን የመድኃኒታችን የኢየሱስ ክርስቶስን ስም እያነሳ ሙድ ሲይዝ ነበር። ይቅርታ ግን ጠይቁን አላልንም። መሐሪም ሆነ ይቅር ባይ እግዚአብሔር ስለሆነ እርሱ ይቅር ይበለው ብለን ነው ዝም ያልነው። አንድ ሰው ደግሞ ተሰምቶት አጥፍቻለሁ ካለ ይቅርታ አድርጉልኝ ማለት ትልቅነት ነውና የማድረግም ግዴታ አለብን። ክርስቶስ እንኳ እየሰቀሉት የሚያደርጉትን አያውቁምና ይቅር በላቸው ነው ያለው። አንተ ማን ሆነህ ነው ይቅር የማትለው? ውስጥህ ምን አይነት ክፋትስ ቢኖር ነው? ከፖለቲካና እኔ ነኝ ባይ ከሚል አስተሳሰብ እንውጣ። ጥፋትን እኩል እንመርምር። ውስጣችን የሰገሰግናቸውን ሰዎች አይሆኑ ነገር ሲናገሩ መቆጣት እንጀምር። አለበለዚያ ሁሌ በዚህ አዙሪት ውስጥ እንቆያለን ማለት ነው። ይቅርታ መጠየቅ ትልቅነት ነው። ይቅር ማለት ደግሞ የእግዚአብሔር ልጅ ነው፣ ቂም የሰይጣን ነውና። የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ይቅርታ እጠይቃለሁ ብሎ አርቲስት ሸዋፈራው ደሳለኝ በተናገረው ነገር መጽሐፍ ቅዱስ የሰጠችኝ የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት፣ ብሽሽቅ ውስጥ አልገባም የሚል መልእክትም አስተላልፏል። አንዳንዶቹ የሚሉት ግን ያለ አንዳች ምክንያት እንዲሁ ዝም ብለህ የራስህን እምነት ከማክበርና ከማስከበር በስተቀር የማንንም የማቃለል ተግባር ውስጥ አትገኝ ይላል። የሌላውን ማንነት መዝለፍ የራሱን እንደ ማስከበር የሚቆጥር አካል በመዝለፍም ይሁን መልሶ ይቅርታ በመጠየቅም የሚገኝ ትርፍ የለም። ቢኖርም ጊዜያዊ ነው። አዲሱ ይቅርታም ሆነ አጀንዳ ለመሆን አስቦ ይሆናል እንጂ ሌላ አዲስ ነገር የለውም። ፕሮግራም አውጥቶ ይሰድብህና ፕሮግራም አዘጋጅቶ ደግሞ ይቅርታ ይጠይቅሃል። ከዚያ የእርሱን ይቅርታ ማኘክና ስለ እርሱ መናገር ደግሞ የኔና የእናንተ ዓላማ ይሆናል። ወዳጄ ንቃ። ይቅርታ የሚጠይቅህ በንግግሩ ተጸጽቶ ሳይሆን ንግግሩ ሳያስበው ተቀርጾ በመውጣቱ ያለው ተሰሚነትና ክብር ገደል ስለገባ እንጂ ዘለፋውን ሲያቀርብም ቤተ ክርስቲያኗን ዘንግቷት አልነበረም። አጀንዳው ሲጠቃለል ሰድባችሁ ቅር የሚላችሁ አልመሰለኝም ነበር፣ አስከፋዋችሁ አይደል? ይቅርታ ነው ነገርየው። መልሳችን ግን ይቅርታ ስትለን አልተቀበልንህም፣ አስከፋንህ አይደል ብሎ መመለስ ነው ይላሉ አንዳንዶች ደግሞ። እንግዲህ ክቡራን ተመልካቾቻችንና አድማጮቻችን እየተከታተላችሁት ያላችሁት የሸዋፈራው ደሳለኝ ያስተላለፈውን መልእክትና በሱ ጉዳይ አንዳንድ የፕሮቴስታንትም የተዋህዶ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞችም ያስተላለፉትን መልእክት ነበር እስካሁን ሳነብላችሁ የነበረው። እንግዲህ ሸዋፈራው ደሳለኝ ከአሁን በፊት ኦርቶዶክስ ተዋህዶ ቤተክርስቲያንን በተመለከተ ያስቆጣ ንግግር በተናገረበት መንገድ ነው ይሄ ሁሉ ቁጣና እንትን የተነሳው። አሁን ደግሞ ትላንት ማምሻውን በሰይፉ ኢቢኤስ ላይ በተናገረው የይቅርታ መልእክት ተያይዞ ነው እንግዲህ ይሄንን ደግሞ ጽፈው ያስተላለፉት ማለት ነው። የእናንተ ሀሳብና አስተያየት ምንድነው የሚለውን በ comment መስጫው ላይ ታስቀምጡልናላችሁ። የኛ ግን መልእክት ምንድነው? ማንም ሰው መጀመሪያ የሚናገረው ነገር ተጠንቅቆና ራሱን ጠብቆ አስተውሎ ተገንዝቦ ቢያወራ ባይነን። ምክንያቱም አንድ ካፌ ያወጣ ቃል ጦር ነው፣ ከጦርም በላይ ነው። ከአንደበት የሚወጣ እንጂ ወደ አፍ የሚገባ አያረክስም ነው የሚለው ቃሉም እና ከአንደበታችን የሚወጡ ቃላቶችን ጠብቀን ሰውን ላለማስከፋትና ሰውን ላለማስቀየም መሞከር መጀመሪያ። ሲቀጥል የሃይማኖት ብሽሽቅ አስፈላጊ አይደለም፣ እንደ ሀገራችንም ባህላችንም አይደለም። የሃይማኖት ብሽሽቅ አንዱ ለአንዱ አስቦ አንዱ ከአንዱ ጋር ተከባብሮ ተዋዶና ተፋቅሮ የሚኖርባት ሀገር እስከሆነች ድረስ በሃይማኖት ብሽሽቅ አጀንዳ መጀመርና አጀንዳ ማስነሳት እጅግ በጣም ነውረኝነት ነው። የምናስተላልፈው አንዱ መልእክት ይሄ ነው። ሲቀጥል ማንኛውም ፖለቲካዊ ነገር ላይ ሃይማኖትን ጣልቃ ባታስገቡ መልካም ነው። ፖለቲካ የራሱ የሆነ ዓላማና ሂደት አለው። ሃይማኖት ደግሞ የራሱ የሆነ ዘይቤና እንትን አለውና ሃይማኖታችሁን የትኛውም የፖለቲካ እንትን ላይ አጀንዳ ላይ ባታሰፍሩትና ባታሰምሩት ደስ ይለናል። ምክንያቱም ሃይማኖት የግል የነፍስ ጉዳይ ነው እንጂ የማህበረሰብ ወይም የአንድ ሀገር ወይም የአንድ ክልል ምናምን የአንድ ብሔር አይደለም። አማኝ ነኝ የሚል እምነቱን ማስከበር የሌሎችን እምነት ማክበር አለበት እና በሸዋፈራው ብቻ አይደለም፣ በሌሎችም ግለሰቦች ላይ ሲንጸባረቅ ሲሰማ የምናየው ነገር ሃይማኖትን መዝለፍ፣ የአንዱን ሃይማኖት ማራከስ፣ አንዱ የአንዱን ማንቋሸሽ ነገር አለና ይሄ ካልታረመና መንግስትም በእንደዚህ አይነት ግለሰቦች ላይ እርምጃ መውሰድ ካልቻለ፣ እንደ ህግም ህግ ካልተከበረ እጅግ በጣም ወደ አደገኛ መስመር ውስጥ ነው ይሄ ነገር እየገባ የሚሄደው። እንግዲህ ተመልካቾቻችን የእናንተን ሀሳብና አስተያየት እስኪ በ comment መስጫው ላይ አስቀምጡልን። ለሸዋፈራው ደሳለኝ መልእክት የተላለፉትን መልእክት እነዚህ ነበሩ የኛ ያስተላለፍናቸው። ሰላማችሁ ይብዛ።